ሰላም አድማጮቻችን፣ ባላችሁበት ሰላማችሁ ይብዛ እያልኩ የዛሬውን ዜና ይዤላችሁ ቀርቤያለሁ። ከ2008 ዓመተ ምህረት በፊት የአሚኮ ፕሮሞሽን ኃላፊ፣ የህዝባዊ ግንባር መስራች፣ የንስር ሚዲያ መስራች፣ በባህር ዳር ከተማ ወጣቱን ማንቃት ጉልህ ሚና የተጫወተ ድንቅ አርበኛ ነበረ። ይህ አርበኛ በኮሎኔል ፈንታሁን ሙሀቤ የሚመራው የወሎ እዝና በዋርካው ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ወደ አንድ እንዲመጣ የተቋቋመውን ኮሚቴ በመምራትና ሂደቱ እንዲፋጠን ወሳኝ ሚና የተጫወተ ነው። በተመሳሳይ ሻለቃ መከታው ማሞ የሚመራውን በአማራ ፋኖ ሸዋ ጠቅላይ ግዛትን እና በአርበኛ አሰገደ የሚመራውን የአማራ ፋኖ በሸዋ ወደ አንድ እንዲመጡ ለማድረግ እየሰራ ካለው ኮሚቴ አባል በመሆን ስራዎችን እየሰራ ይገኝ ነበር። አገዛዙ ከወራቶች በፊት በደብረ ኤልያስ ገዳም የሰነዘረውን ጥቃት ለመመከት ከጓዶቹ ጋር ተሰልፎ በርካታ ገድሎችን ፈጽሟል። አርበኛ ተፈሪ አገዛዙ በጥላቻ ተነሳስቶ በአማራነታቸው ብቻ ገሚሶችን በማሰር መያዝ ያልቻለውን ደግሞ በሌሉበት በሽብር ወንጀል ከከሰሳቸው ውስጥ አንዱ ናቸው። ይህ ኩሩ ጀግና በአማራ ትግል ሂደት ውስጥ የሚስተዋሉ ውስብስብ ችግሮችና እንቅፋቶችን በመበጣጠስ በጎጃም፣ በሸዋ፣ በወሎና በጎንደር ያሉ ፋኖች ወደ አንድ መጥተው የአማራ ፋኖ እንዲቋቋም ትልቅ ጥረት እያደረገ ባለበት ሰሞኑን በሰሜን ወሎ ዞን ጉባ ላፍቶ ወረዳ ልዩ ስሙ ሸዋት በተባለ አካባቢ ላይ አገዛዙ በፈጸመው የድሮን ጥቃት በክብር ተሰውቷል። በሌላ ዜና የመካነ ሰላሙ ኩሩ ጀግና፣ የመካነ ሰላሙ ግስላ ጀግና ፋኖ ቴዎድሮስ አምባቸው ከጠላት ጋር አንገት ለአንገት ተናንቆ በክብር መሰዋቱን በወሎ እዝ የእስክንድር ነጋ ክፍለ ጦር በይፋ አስታውቋል። ታዲያ የሚገርመው ነገር በአማራ ሕዝብ ላይ የተደቀነው የህልውና አደጋ ለመመከት ሲታገል በክብር የተሰዋ የፋኖ ቴዎድሮስ አምባቸው ስርዓተ ቀብር በተካሄደበት ዕለት ለ6 ወራት ወታደራዊ ሳይንስ የሰለጠኑ ከ500 በላይ እጩ ፋኖዎች ተመርቀዋል። ክፍለ ጦሩ አንድ ጀግና ሲሰዋብን 500 ጀግኖችን ተክተናል ሲል ገልጿል። ፋኖ ቴዎድሮስ በወግዲ ወረዳ ሰኮሩ ቀጠና ግንቦት 3 2016 ዓ.ም በተደረገ ከባድ የጨበጣ ውጊያ በርካታ የጠላት ኃይልን አጋድሞ እሱም በክብር ተሰውቷል። በእለቱ በነበረው የጨበጣ ውጊያ ፋኖ ቴዎድሮስ የጠላትን ዲሽቃ ለመቀማት ሳንጃ ነቅሎ ወደ ጠላት ምሽግ ዘሎ በመግባት ግብ ግብ ላይ እንዳለ በተወረወረበት ከባድ መሳሪያ ከአንድ ጓዱ ጋር በመሆን በክብር አርፏል። የጀግናው ስርዓተ ቀብር ትናንት በስቲያ ግንቦት 5 2016 ዓ.ም ከ500 እጩ ፋኖች ምረቃ ስነ ስርዓት ጋር ጎን ለጎን ተካሂዷል። ስለ አማራ ሕዝብ ነጻነት፣ ስለ አማራ ሕዝብ ህልውና መረጋገጥ ሲል በክብር የተሰዋው የስናይፐሩ ጠበብት፣ የአርጂፒው ባለሟል፣ የብሬኑ ቀበጥ ፋኖ ቴዎድሮስ አምባቸው ስርዓተ ቀብሩ በደህና ቀን የተደራጀ የደህና ዲታ ልጅ ሰርግን ያስንቃል ሲሉ ጓዶቹ ገልጸዋል። የፋኖ ቴዎድሮስ ቤተሰብ ሁኔታ ምን ይመስላል? እስከ ተሰዋበት ዕለት በየትኞቹ አውደ ግንባሮች ተዋግቷል? የቀብር ስነ ስርዓቱስ በምን መልኩ ተፈጸመ? እንዲሁም በዕለቱ ከ500 በላይ እጩ ፋኖች የምረቃ ስነ ስርዓታቸው በምን መልኩ ተከናወነ? በሚሉ ጥያቄዎች ዙሪያ የአማራ ፋኖ ወሎ እዝ የእስክንድር ነጋ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊው ፋኖ ኑረዲን አበበ ሀሰን ለአማራ ድምጽ ተናግረዋል።